የአሁኑ የመንግስት ውሳኔም እንግዲህ የሰብአዊ ድጋፍ በተለይ ለተጎጂዎች በአግባቡ መድረስ የሚችልበትን፣ እንደዚሁም ደግሞ ፈጣን ሂደትንም ከተለመደው አይነት የድጋፍ አሰጣጥ ዘዴ ለየት ያለ intervention ወይንም ደግሞ ጣልቃ ገብነት ስለሚያስፈልግ ያንን ለማፋጠን እንዲቻል ነው በመንግስት በኩል ይሄ ውሳኔ የተወሰደው። እንግዲህ እንደሚታወቀው አሁን ከትግራይ ክልል በጣም ብዙ ዜጎች፣ በሺዎች የሚቆጠሩ ዜጎች ወደ አዋሳኝ ክልሎች እየመጡ ነው። በተለይ ደግሞ ወደ አማራ ክልል በስፋት እየመጡ እንደሆነ በተለያየ ዘገባዎች እናንተም ተመልክታችኋል። እንግዲህ በአጠቃላይ ደግሞ የመጡበት አካባቢ በተለይ የአማራ ክልል በጦርነቱ ምክንያት ከፍተኛ ጉዳት ያስተናገደ ነው። ማህበረሰቡም ከፍተኛ ጉዳት ደርሶበታል። ሌሎች ወገኖቹን ተቀብሎ ከማስተናገድም ባሻገር ለራሱም ድጋፍ የሚያስፈልገው አካባቢ ነውና ይሄ የማህበራዊ ውስብስብ የሆነ ማህበራዊ ጫና ሊፈጥር ስለሚችል በተለይ ከትግራይ ክልል የሚመጡት እነዚህን ተጎጂዎች እዛው ባሉበት አካባቢ ሰብአዊ ድጋፎች እንዲደርሳቸው ለማድረግ ነው ፈጣን የሆነ እንቅስቃሴን፣ ፈጣን የሆነ የሰብአዊ ድጋፍ አቅርቦት እንዲደርስ ለማድረግ ነው ይሄ የመንግስት ውሳኔ የመጣው። ይህ እርምጃ እንግዲህ ወደ ውጤት እንዲተገበር ደግሞ በመንግስት በኩል ሙሉ ቁርጠኝነቱ አለ። የዜጎች ደህንነት፣ የዜጎች ሕይወት ቅድሚያ የሚሰጠው ጉዳይ ነው እና በመንግስት በኩል እስከዛሬ ብዙ ጥረቶችን ሲያደርግ ቆይቷል። ነገር ግን በተለያዩ ምክንያቶች ሲደናቀፉ እንደነበረ ይታወቃል። በተለይ ደግሞ በሌላኛው ወገን ሲሰነዘሩ የነበሩ ጥቃቶች አስፈላጊ የሆነ የሰብአዊ ድጋፍ ወደ ተጎጂዎች እንዲደርስ ለማድረግ እንቅፋትን ሲፈጥር እንደነበረ ይታወቃል እና አሁን በመንግስት በኩል ይሄ በተለየ ሁኔታ የወጣው የውሳኔ ሀሳብ ተቀባይነት ካገኘ በተለይም ደግሞ በሌላኛው ወገን ቁርጠኝነትንም ይጠይቃል ማለት ነው። የአንድ ወገን ብቻ ውሳኔ ሳይሆን ለዜጎች ሕይወት ቅድሚያ በመስጠት ሁሉም አካላት ተባባሪ ሊሆኑ እንደሚገባ በዚሁ አጋጣሚ ማንሳት ያስፈልጋል። ይህንን ውጤታማ ለማድረግ ደግሞ በመንግስት በኩል አስፈላጊ የሆኑ ማናቸውም ትብብሮች እንደሚደረጉ፣ ማናቸውም ዝግጅቶችም ከወዲሁ እየተከናወኑ እንደሆኑ ማንሳት ያስፈልጋል። እዚህ ላይ በተለይ እጅግ አንገብጋቢ የሆነ ድጋፍ የሚፈልጉ ዜጎች ናቸው በአሁኑ ሰዓት ወደዛ አካባቢ ላይ እየመጡ የሚገኙትና ድጋፍ ለሚያስፈልጋቸው ዜጎች የመንግስት እንቅስቃሴ ብቻውን በቂ አይሆንም። ዓለም አቀፍ የልማት አጋሮች ብዙ ድጋፎችን እስካሁን ሲያደርጉ ቆይተዋል። አሁንም ያንኑ እያደረጉ ነው የሚገኙት። ይሄ የመንግስት የግጭት የማቆም ውሳኔ፣ ለሰብአዊ ድጋፍ ሲባል የግጭት የማቆም ውሳኔ ከተላለፈበት ጊዜ አንስቶ ደግሞ በጣም በርካታ ዓለም አቀፍ ተቋማት እንደዚሁም ደግሞ ሀገራትም ጭምር ውሳኔው ትክክለኛ እንደሆነና የዜጎችን ሕይወትም ቅድሚያ የሰጠ መሆኑን እንደዚሁም ደግሞ ውሳኔውን ሲያደንቁ እንደነበረ ተመልክተናል። ይሄ በዲፕሎማሲው መስክ ትልቅ ድል ሆኖ ሳለ ነገር ግን ወደ ተግባር መተርጎም ደግሞ አለበት። አፋጣኝ ድጋፍ የሚፈልጉ ዜጎች አሉ። አሁን እነዚህ ድጋፋቸውን የሰጡ ሀገራት ደግሞ ወደሚታይ፣ ወደሚተረጎም፣ ወደ ዜጎች ሕይወት መሻሻል ሊቀየር የሚችል አስተዋጽኦን ለማድረግ ፍላጎት እንዳላቸው አሳይተዋል። ያንን ወደ ተግባር በፍጥነት ማስገባት ያስፈልጋል ማለት ነው። እስካሁንም ድረስ ሲያደርጉ የነበረው ድጋፍ አለ። ያንን አጠናክሮ መቀጠል እንደሚያስፈልጋቸው በመንግስት በኩል ጥሪ ይቀርባል። ይህ እንግዲህ ውጪ ለሚገኙት እንዲሁም ለዓለም አቀፉ ማህበረሰብ ብቻ የቀረበ ጥሪ አይደለም። እዚሁ እኛም እንደ ኢትዮጵያውያን መደጋገፍ ባለብን መንገድ ሁሉ በመደጋገፍ ድጋፍ የሚያሻቸው እነዚህን አስቸኳይ በተለይ ድጋፍ የሚያሻቸው ዜጎች አሉና እነሱን ለማገዝ ሁሉም ህብረተሰብ ባለው አቅም ሁሉ መተባበር እንዳለበት፣ እስከዛሬ ሲያደርግ እንደነበረው እነዚህን ዜጎች ለማገዝ ጥረት መደረግ እንዳለበት በዚሁ አጋጣሚ መልእክቴ ማስተላለፍ እፈልጋለሁ። ይሄ እንግዲህ በሰሜኑ የሀገራችን ክፍል ካለው ጦርነት ጋር በተያያዘ የተጎዱትን ዜጎች ብቻ ሳይሆን በሌሎች ምክንያቶች በተለይ ተፈጥሯዊ የድርቅ አደጋውንም በተመለከተ ብዙ በሚሊዮኖች የሚቆጠሩ ዜጎች አሁንም ድጋፍ ይሻሉና ያንንም ከመንግስት ጋር በመተባበር ዓለም አቀፉ የድጋፍ አድራጊዎችም አስተዋጽኦአቸውን ከፍ ማድረግ እንዳለባቸው በዚሁ አጋጣሚ ማንሳት ያስፈልጋል። በተለይ አፋጣኝ ድጋፍን ከሚሹት የአማራ ክልል አካባቢዎች መካከል የዋግ ህምራ፣ የሰሜን ወሎ ዞኖች በቀዳሚነት የሚጠቀሱ ናቸው። በአማራ ክልል ላይ አሁን አፋጣኝ የሆነ ድጋፍን የሚሹት ማለት ነው። እንግዲህ እስካሁን ባሰባሰብነው መረጃ መሰረት በአካባቢያቸው ላይ በደረሰው በዚህ በጦርነቱ በደረሰው ጉዳት ምክንያት ከቤት ንብረታቸው የተፈናቀሉ ዜጎች ቁጥር እንግዲህ ከ117 ሺህ በላይ ነው የደረሰው። በተለይም ደግሞ ይሄ የተፈናቃዮች ቁጥር በቆቦ ከተማ ላይ ከፍተኛ የሆነ የተፈናቃዮች ቁጥር ስለነበረ ይህንን ለመቀነስ እንዲቻል አዲስ ጊዜያዊ የመቆያ የተፈናቃዮችን ማቆያ ጣቢያ ወደ ጃራ አካባቢ ተቋቁሟል። እስካሁንም ድረስ ወደ 8,000 የሚሆኑ ዜጎችን ወደዛ ለማድረስ ተችሏል። እዛ ደግሞ በሚሄዱበት ጊዜ በተለይ አስቸኳይ የሆኑ ድጋፎች ያስፈልጓቸዋል። በተለይም ደግሞ መጠለያ ያስፈልጋቸዋል። ያንን ለማቅረብ እየተሰራ ቆይቷል። ከዛ በተጨማሪ ደግሞ ለማብሰያነት የሚያገለግሉ ቁሳቁሶች፣ የመተኛ ቦታዎችም እንደዚሁ ያስፈልጓቸዋል። የተለያዩ ቁሳቁሶች፣ የጤና አገልግሎትም እንደዚሁ በዚህ የመጠለያ ጣቢያ ውስጥ እየቀረበ የሚገኝ ነው። በሌላ በኩል ደግሞ የውሃ አቅርቦትም እንደዚሁ እየተመቻቸ መሆኑን ማንሳት ያስፈልጋል። እንግዲህ በአጠቃላይ ቁጥሮችን ስንመለከት በአማራ ክልል በተለይ በጦርነቱ ምክንያት ከቤት ንብረታቸው ተፈናቅለው የነበሩ ዜጎች ቁጥር ከ1.4 ሚሊዮን በላይ እንደነበረ የሚታወስ ነው። እንግዲህ ይሄ ቁጥር በጣም ከፍተኛ ቁጥር ነው። ከተፈናቃዮቹ ጋር፣ ከቤት ንብረታቸው ከወጡት ዜጎች ጋር፣ ከተጎዱት ዜጎች ጋር የተለያዩ ምክክሮችን ለማድረግ፣ ከእነሱም ጋር መግባባት ላይ በመድረስ ወደ ቤት ንብረታቸው እንዲመለሱ፣ ወደ ቀያቸው እንዲመለሱ ለማድረግ ክልሉም ከፍተኛ የሆነ አስተዋጽኦን በማድረግ፣ የፌዴራል መንግስትም እንደዚሁ አብሮ በመስራት ወደ 1.2 ሚሊዮን የሚሆኑትን ዜጎች ወደ ቤት ንብረታቸው፣ ወደ ቀያቸው ለመመለስ ተችሏል እስካሁን ባለው ሁኔታ። ነገር ግን አሁንም ድረስ ወደ ቤት ንብረታቸው ቢመለሱም በጦርነቱ ምክንያት ብዙ ጉዳት ስለደረሰ የሰብል ምርቶቻቸው ከፍተኛ ጉዳት ደርሶባቸዋል። ያስቀመጡት ጥሪትም እንደዚሁ ጉዳት ደርሷል እና ተዘርፏል። አብዛኛው እንዲወድምም ተደርጓል እና በአሁኑ ወቅት እንግዲህ በክልሉ አፋጣኝ የምግብ ዋስትናቸው ያልተረጋገጠ ዜጎች ቁጥር ወደ 11 ሚሊየን እንደሚሆን ነው እንግዲህ መረጃው የሚያሳየው። በአፋር ክልል ላይ ያለውን ሁኔታም ስንመለከት በአጠቃላይ በጦርነቱ ሳቢያ በክልሉ ላይ ወደ 1.3 ሚሊዮን የሚሆኑ ዜጎች ናቸው ከቤት ንብረታቸው መፈናቀላቸውን መረጃው የሚጠቁመው። ከጦርነቱ ወቅት ጀምሮ እንግዲህ በእነዚህ አካባቢዎች ላይ በተለይ ተፈናቃዮቹ ባሉበት አካባቢዎች ላይ ሰብአዊ ድጋፎችን ለማድረግ ሲሞከር ቆይቷል። ከዛም በኋላ የተለያዩ ትንኮሳዎችን በሚደረጉበት ጊዜ ዜጎች ከቤት ንብረታቸው እየተፈናቀሉ ወደ ማቆያ፣ ወደ መጠለያ ጣቢያዎች ሲመጡ እንደነበርም የሚታወስ ነውና በተለይ ዳግም ወረራ በተፈጸመባቸው አካባቢዎች ላይ ለተፈናቃዮች አስቸኳይ ምግብ ድጋፍን ለማቅረብ ሲሰራ ቆይቷል። በዚህም ወደ 70 ሺህ የሚሆኑ ዜጎች ናቸው ተደራሽ እንዲሆኑ የተደረገው። አሁን በቅርቡ ያለው መረጃ ይህንን ያሳያል። በዚህም ወደ 10 ሺህ ኩንታል የሚሆን የአስቸኳይ የምግብ ድጋፍ በክልሉ በተለይ ዳግም ወረራ በተፈጸመባቸው አካባቢዎች ላይ ጉዳት ለደረሰባቸው ዜጎች እንዲሰራጭ ተደርጓል ማለት ነው። እንግዲህ በሌላ በኩል ከዚሁ ከሰብአዊ ድጋፍን ካነሳን ተፈጥሯዊ የድርቅ አደጋ ተጋላጭ የሆኑ አካባቢዎች ላይ ምን እየተሰራ ነው የሚለውን መረጃ እንመልከት። አንዱ እንግዲህ ሰፊ ጉዳት የደረሰበት የኦሮሚያ ክልል በተለይ የዝናብ አጠር የሆኑት አካባቢዎች ናቸው። በዚህ በድርቅ የተጎዱት ዞኖች ላይ በአጠቃላይ እንግዲህ ስንመለከት ወደ 3.1 ሚሊዮን የሚሆኑ ዜጎች ናቸው ለድርቅ አደጋው ተጋላጭ የሆኑት። እስካሁን የተደረገውን ድጋፍ ደግሞ በምንመለከትበት ጊዜ በቅርቡ አስቸኳይ ድጋፍ በተለይ ያስፈልጋቸዋል ተብለው ተለይተው ለተቀመጡት ዳግም ከፍተኛውን አንገብጋቢ ድጋፍ ያስፈልጋቸዋል የተባሉት የቦረናና ምስራቅ ባሌ ዞኖች ውስጥ ወደ 254 ሺህ ኩንታል ምግብ እንዲደርሳቸው ለማድረግ ተሰርቷል። ይህ እንግዲህ በፌዴራል መንግስት በኩል በአስቸኳይ ድጋፍ የቀረበበትን ሂደት ነው የሚያሳየው። በዚህም ሂደት ወደ 854 ሺህ የሚሆኑ ዜጎች ናቸው ተጠቃሚ እንዲሆኑ ለማድረግ የተሰራው። በአጠቃላይ ደግሞ የተቀሩት ወደ 1.8 የሚሆኑትን የተጎጂዎችን በተለመደው የአደጋ ጊዜ የድጋፍ መስጫ መንገድ በመጠቀም በሱ በኩል ድጋፉ እንዲደርሳቸው እየተደረገ ነው የሚገኘው። የውሃ አቅርቦትንም በዛ አካባቢ ላይ ለማድረስ እንዲቻል ወደ 100 የውሃ ቦቴዎች ናቸው ውሃ አጠር ለሆኑት አካባቢዎች በተደጋጋሚ የውሃ አቅርቦትን ለመስራት እየተንቀሳቀሱ የሚገኙት። በሌላ በኩል እንግዲህ በሶማሌ ክልል ደግሞ ዝናብ አጠር በሆኑ ዘጠኝ ዞኖች ውስጥ ነው ወደ 3.1 ሚሊዮን የሚሆኑ ዜጎች በዚሁ ድርቅ ምክንያት ተጎጂ የሆኑት። እስካሁን ድረስም በተለያዩ መንገዶች ሲገለጽ እንደነበረው ከተለያዩ አጋር ተቋማት ጋር በመተባበር የፌዴራል መንግስት ክልሉን በአጠቃላይ በ40 ወረዳዎች ላይ ወደ 26 ሺህ ኩንታል የምግብ ድጋፍ እንዲደረግ ነው የተሰራው። ከዚህ ውስጥ እንግዲህ ቀደም ሲል እንዳነሳነው የውሃ አቅርቦት አንዱ ነው። በተጨማሪም ደግሞ የእንስሳት መኖም እንደዚሁ በጣም አንገብጋቢ ነው እና የእንስሳት መኖም የዚሁ የድጋፉ አካል ነው።
በተጨማሪም ያው የውሃ አቅርቦትን የሚሰጡ ደግሞ 159 መኪኖች በ81 ወረዳዎች ላይ እየተንቀሳቀሱ በጣም አስቸኳይ የውሃ አቅርቦትን ለሚሹ ዜጎች ድጋፍ እያደረጉ መቆየታቸውን በዚሁ ማንሳት ያስፈልጋል። በሚሊዮኖች የሚቆጠሩ ዜጎች ናቸው በአሁኑ ወቅት አስቸኳይ ድጋፍ የሚያስፈልጋቸው፣ የምግብ ዋስትናቸው ያልተረጋገጡት እነዚህ ዜጎች ናቸውና የምግብ ዋስትናቸውን ለማረጋገጥ እንዲቻል ድጋፍም እንዲደረግላቸው ለማድረግ ቀደም ሲል እንዳነሳሁት የሁሉንም ኢትዮጵያዊ ድጋፍ ያስፈልጋል። ዓለም አቀፍ ድጋፍ አድራጊ ተቋማትም የልማት ትብብር የሚያደርጉ ተቋማትም ጭምር እስካሁን የሚያደርጉትን ድጋፍ በከፍተኛ ሁኔታ ማጠናከር መጨመር እንዳለባቸው እዚህ ጋር ማንሳት ያስፈልጋል።